Nasiha Islamic Media. Nasiha Islamic Media. Subscribe.
አድርገን እናመሰግናለን። ትላልቅ ምልክቶች ካሏቸው ኢትዮጵያውያን ሴቶች እና ሰዎቻችን መካከል ብዙ ሀሳቦችን ነው ያጋሩን። እናመሰግናለን። በእስልምና እምነት አስተምህሮ ብዙዎቻችሁ የምታውቁት ኡስታዝ አህመዲን ጀበል መካከላችን አለ። መልእክት እንዲያስተላልፍ ጋብዘዋለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አደራችሁ፣ እንደምን አረፈዳችሁ። ዛሬ በዚህ በአሚር አብዱላሂ አዳራሽ ስለ ሰላም፣ ስለ ፍቅር፣ ስለ ሀገራችን መልካምነት ለመነጋገር በዚህ ቦታ ተገናኝተናል። እኔ የተወሰኑ ከጊዜ አንጻር የተወሰኑ ቆም ብለን እስቲ እንድናያቸው የምፈልጋቸውን ሁለት concept ኦች ብቻ በመናገር ንግግሬን እቋጫለሁ። የመጀመሪያው አብዛኛው በሀገራችንም ይሁን በዓለም ላይ እየተፈጸሙ ያሉ ችግሮች፣ ግጭቶች፣ ጸቦች የመሬት የባለቤትነት ጥያቄ ጋር የተያያዘ ነው። የኔ ሀገር ነው፣ የኔ ክልል ነው፣ የኔ ድንበር ነው፣ የኔ የግል የመሬት ይዞታ ነው ወዘተ። እስቲ ይህንን በሌላ angle ሰፋ አድርገን እንድናይ ፈለግኩኝ። በእስልምናም ይሁን በክርስትና ሃይማኖት አላህ ሱብሓነሁ ወተዓላ የሰው ልጆችን ምድር ላይ ሲፈጥር ምድር ላይ ኃላፊነታቸውን የሚወጡ አላህ በፈጠራቸው በሰባት ሰማያትና ምድሮች ላይ የነሱን ኃላፊነት እንዲወጡ አድርጎ ነው። በእስልምና ሃይማኖት ስናይ ቁርአን ላይ አላህ ሰባት ምድሮችና ሰማዮች እንዳሉ ይነግረናል። ስድስቱን እንተዋቸውና እስቲ ስለ አንዷ ምድር እንነጋገር። አንዷ ምድር ስንወስድ አብዛኛው part ኡ በውሃ የተሸፈነ ነው። አንድ አራተኛ አካባቢ የሚሆነው ላይ ነው ሰው ይኖራል የሚባል። ይህንን ወስደን ከዚህ አጠቃላይ ምድር ውስጥ አፍሪካ ምን ያህል percent ኡን ትይዛለች ብለን ስናይ ከሰባቱ አንዱ አነሰ። ከአንዱ መሬት ደግሞ አፍሪካ እንደገና ለብቻ ስናያት አነሰች። ከአፍሪካ ደግሞ ኢትዮጵያን ስናይ ይበልጥ አነሰች። ከኢትዮጵያ ደግሞ አንዱን ክልል ወይንም ሀረሪን ክልል ወስደን ስናይ የበለጠ አነሰች። ምናልባትም ሀረሪ ክልል ከኢትዮጵያ ስፋት ውስጥ 0.3 0.4% አካባቢ፣ ከሀረሪ ክልል ደግሞ የሆነን ወረዳ ወይንም ቀበሌን ስናይ ደግሞ ይበልጥ አነሰ። ከዛ ቀበሌ ደግሞ የሆነን ሰፈር ስናይ እሱም ይበልጥ አነሰ። ከዛ ሰፈር ደግሞ ሰዎች በድንበር የሚጣሉበትን 200 200 ካሬ ሜትር ያላቸውን የሁለት ሰዎችን ቤት ስናይ almost ዜሮ ገባ ማለት ነው። ወይንም የሆኑ ብሔረሰቦች የሚጣሉበትን መሬት ስናይ ያቺ ቀበሌ ከአጠቃላይ አላህ ለሰው ልጆች ከፈጠረው መሬት አንጻር ስናይ ትርጉም አልባ ሆነች ማለት ነው። ይህን ሁሉ ምድርን ኃላፊነት ወስዶ እንዲያለማና እንዲኖርበት የመጣው የሰው ልጅ አጥር በማጠር እየጠበበ እየጠበበ ጉዳዩ እንደ ዓለም እየሰፉ ከመሄድ ጠቦ ጠቦ የነጥብ ያህል ጉዳዩ ወደ ታች መልሷል። ምድር ለሰው ልጆች ሁሉ በቂ ናት። እንዴት አብረን እንኑር? የግለሰብም ይሁን የሀገርም ጉዳይ ይሁን አብረን የባለቤትነትን ጥያቄ እንዴት እንፍታው ካልን ሀገራችን ለሁሉም በቂ ናት። በሁለተኛ ደረጃ ትልቅ ችግር እየፈጠረ ያለው የብሔር ማንነት ጉዳይን ከአጠቃላይ ማንነት አንጻር ተረድቶ የመኖር ጉዳይ ነው። ልብ ብለን ካየን የሰው ልጆች አንድ ማንነት የላቸውም። እኔ ከወሰዳችሁኝ እንደ ሀገር ኢትዮጵያዊ ነኝ፣ እንደ ሃይማኖት የእስልምና ሃይማኖት ተከታይ ነኝ፣ እንደ ብሔር የኦሮሞ ብሔረሰብ አባል ነኝ፣ እንደ ሰው ደግሞ ሰው ነኝ።
ሰው በመሆኔ ምድር ላይ ካሉት የሰው ልጆች ሁሉ ጋር ሃይማኖት፣ ብሔር፣ ጎሳ፣ አስተሳሰብ ሳይገድበን በሰውነቴ ከሁሉም ጋራ የምጋራው የጋራ ማንነት አለኝ። ኢትዮጵያዊ በመሆኔ ደግሞ በኢትዮጵያ ድንበር ውስጥ በዚህ ጂኦግራፊ ውስጥ ካሉ የዚህ ሀገር ዜጎች ጋር በጋራ የምጋራው የኢትዮጵያዊ ማንነት አለኝ። ሃይማኖቱ ጋር ስንመጣ ዓለም ላይ ካሉ ሙስሊሞች ጋር የጋራ የሆነ የምጋራው ሃይማኖት አለኝ። እንደ ብሔር ደግሞ ስመጣ ከወጣሁበት ብሔረሰብ የተነሳ በባህል በቋንቋ የወረስኩት የጋራ ማንነት አለኝ። እነዚህን አራቱ ማንነቶች እንዴት አድርገን አስማምተን እንኖራለን የሚለውን በትክክል ካላሰብንበት አንዴ የሃይማኖቱ ከፍ እያለ፣ ሌላ ጊዜ የብሔሩ ከፍ እያለ፣ ሌላ ጊዜ ሌላኛው ከፍ እያለ ባላንሱን በጠበቀ መልኩ መኖር አለመቻል ሰዎች ላይ ችግር እየፈጠረ ነው። ትልቁም የጸቦች ምክንያት እየሆነ ያለው የብሔር ማንነት ጉዳይ ነው። እንደ እስልምና ሃይማኖት ካየን ሰዎችን በብሔርና በጎሳ የከፋፈለው አላህ ነው። ቁርአን ላይ አላህ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል። እናንተ የሰው ልጆች ሆይ ከወንድና ከሴት የፈጠርኳችሁ ጎሳና ነገድ ያደረግኳችሁ እኔ ነኝ ይላል። ለምን ሲባል ሊተዓረፉ እንድትተዋወቁ ይላል። ሐረሪው ከኦሮሞው፣ ሶማሌው ከአፋሩ፣ አማራው ከስልጤው፣ ከትግራይ እያንዳንዱ የምንተዋወቀው ልዩነት ስላለን ነው። የተለየ ቋንቋ፣ የተለየ ማንነት ስላለን እንድንተዋወቅ ነው። ዓለም ላይ ሁሉ ያለ ሰው ሐረሪ ቢሆን ወይ ኦሮሞ ቢሆን ወይ አማራ ቢሆን ዓለም ታስጠላለች። ምክንያቱም ወጥ ስለሆነ እነገሌ ብለን እንኳን ለይተን መናገር አንችል። በዚህ መልኩ ይሄን የከፋፈልኳችሁ እኔ ነኝ አለ አላህ። ዓላማውም እንድትተዋወቁ አለ። ማን ነው የሚበልጠው ታዲያ እንዳይመጣ ኢነ አክረመኩም ኢንደላሂ አትቃኩም፣ አላህ ዘንድ ከነዚህ ሁሉ ከናንተ ውስጥ በላጩ እኔን የበለጠ የፈራኝ ነው ብሎ ፋይሉን ዘጋው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ በሐዲስ አናሱ ከአስናኒል ሙሽጥ፣ የሰው ልጅ እንደ ማበጠሪያ ጥርስ እኩል ነው ብለው ፋይሉን ዘጉ። ታዲያ እኔ ነኝ ይበልጠው የሚለው ፋይል በእስልምና ሃይማኖት ከመጣን የተዘጋ ነው። ነገር ግን ሰዎች በትክክል ስላልተረዱ የብሔር ጉዳይ ዘላለማዊ አይደለም። አላህ ከመፍጠሩ ጋር እሱ ከማድረጉም ጋር ከዛም አልፎ ከተአምራቶች መካከል ወእኽቲላፊ አልሲነቲኩም ወአልዋኒኩም አለ። የእናንተ ቋንቋን መለያየት የእናንተን መልክ መለያየት ከኔ ተአምራት መካከል ነው ይላል ቁርአን ላይ አላህ። ስለዚህ የአላህ ታምራት ቋንቋችንን መልካችንን ለያይቷል። ታዲያ ምን ይሁን ነው ጥያቄው። ልዩነታችንን ምን እናድርገው ነው? በልዩነትን እንድትተዋወቁ የተባለውን እንድንጋጭ እናድርገው ወይስ ተዋውቀን አብረን እንኑር ነው? እዚህ ጋር ነው ጥያቄ ያለው። ለምሳሌ ልብ ብለን ካየን ይህ ሁሉ ተአምር ከመሆኑ ጋር የሰው ልጅ መጀመሪያ የተጀመረው አዳምና ሐዋን ይዞ ነው። በሃይማኖቶች ያለ አንድ ነበረ አዳም፣ ከጎኑ ሐዋ ወጣች፣ ሁለት ሆኑ፣ ልጆች ወለዱ። ልጆቻቸው ሲዋለዱ ሲዋለዱ ዛሬ 7 ቢሊዮን ተኩል አካባቢ ተደረሰ። ወደ ኋላ ስንመለስ ሁላችንም ከአንድ ዘር ነው የተፈጠርነው፣ ከአደምና ከሐዋ ዘር። መንገድ ላይ ግን በሂደት ሰዎች ምን እየሆነ ይመጣል? የገሌ ዘር የገሌ ዘር natural ነገር ነው። ለምን ቁርአንንም ስንወስድ የኢብራሂም ዝርያዎች የኢብራሂም ዘሮች ይለናል፣ የኑህ ዘሮች ይለናል። የገሌ ዘር ስንል በአጭር ጊዜ ውስጥ ዘራችን የሚሄደው ወገሌ ስር ነው። በረጅም ጊዜ ካየን ሁሉም አደም ስር ነው የሚገባው። አሁን ልብ ብለን እንየው እስቲ። አንድ ብሎ ጀመረ ሰው መጨረሻ እስከ የውመል ቂያማ ይቀጥላል። ዘር የሚባለው ነገር በተለይ ቋንቋና ብሔር ዓለም ላይ እስከ የውመል ቂያማ የሚቀጥል ዘርም የለም ብሔርም የለም። ሁሉም ምድር ላይ ጠፊዎች ናቸው። ለምን?
መጀመሪያ ለምሳሌ ኢብራሂምን ውሰዱ፣ አብርሃምን። አይሁድ የሚባሉ ህዝቦች አረቦችንም ስንወስድ አስላቸው ከኢብራሂም ነው ሁለቱም። ግን በጊዜ ሂደት ኢብራሂም ማንን ወለዱ? እስማኤልና ይስሐቅን ወለዱ። ይስሐቅ ደግሞ ያዕቆብን ወለደ። ያዕቆብ ነው እስራኤል ተብሎ የእስራኤል ልጆች ተብለው የአይሁድ ቋንቋ እየተናገሩ ያሉት። በአብርሃም ዘመን አይሁድ የሚባል የለም። ከሱ በኋላ የመጡ ናቸው። ዘራቸውን ሲቆጥሩ ወደዛ ይገባሉ እንጂ የለም። ወደ ኋላ ስንመለስ የተወሰነ ዓመት በኋላ አሁን ኢትዮጵያ ውስጥ ያለ ዘር ሁሉ በሌላ መተካቱ አይቀርም። Natural ነው። ይሄን ምሳሌ ብጠቅስላችሁ እኔ ዛሬ አራት ልጆች ቢኖረኝ፣ አራት ልጆቼም አራት ልጆች ቢወልዱ፣ እነሱም አራት ልጆች ቢወልዱ፣ እየተባዛን አራት አራት ብንሄድ ከ300 ዓመት በኋላ፣ ከ10 ትውልድ በኋላ የኔ ልጆች የነበሩ ምን ይሆናሉ? ብዛታቸው 1,058,000 ይደርሳል። እስቲ calculation ያዙና አራት ነበሩ፣ አራቱ አራት ወለዱ፣ አራቱ አራት ወለዱ፣ አራቱ አራት ወለዱ። 10ኛው ላይ ስትደርሱ አንድ ትውልድ 30 ዓመት ነው ብላችሁ ወስዳችሁ 300 ዓመት ላይ 1,058,000 ይደርሳል። ያኔ የአህመዲን ጀበል ዘር ይባላል። በቃ እንደዚሁ ነው ሁሉም ዘር የተፈጠረው። የተለየ ነገር የለም ፎርሙላ። ስለዚህ በዚህ መልኩ ዘር የተፈጠረን ዘር ዕለተ ትንሣኤ እስክንሄድ መጀመሪያ እኔ ዛሬ ኦሮሞ ነኝ እላለሁ። ቅድም ባልኳችሁ መሰረት ብቀጥል የሚቀጥለው ከ300 ዓመት በኋላ ወይ በጎሳ ደረጃ የኔን ስም መጥቀሳቸው አይቀርም፣ ወይ ከፍ ካለና ከበዛ በብሔር ደረጃ የገሌ ብሔር የገሌ ዘር ማለታቸው አይቀርም። የገሌ ብለን ስንል ከማን ወጣን የሚለውን ለመግለጽ ነው። በዚህ መልኩ ነው እያንዳንዱ የተፈጠረው። ወደ ኋላ በሄድን ቁጥር እየጠበበ ሄዶ አንድ ሰው ላይ ይደርሳል። ወደዚህ በመጣን ቁጥር እየቀጠለ እየበዛ ይሄዳል። አላህ በቁርአን ላይ ምን ይለናል? ስለዚህ ልብ ብለን እንድናይ ነው፣ በተለይ ሙስሊሞች። فإذا نفخ في الصور፣ ዕለተ ትንሣኤ ደርሶ ቀንዱ ሲነፋ፣ فلا أنساب بينهم يومئذ፣ በዚያን ጊዜ የዘር የዝምድና ትስስር የሚቆጠረው ነገር ሙሉ ለሙሉ ይጠፋል። በዕለተ ትንሣኤ ጀነት ለመግባት እስቲ ኦሮሞዎች ለብቻ ተሰለፉ፣ ሶማሌዎች ለብቻ ተሰለፉ፣ ሀረሪዎች የሚባል ነገር የለም። መቁጠር ከተጀመረ እስከ አደም ነው ልንያያዝ። እኔም አባቴን አባቱም አባቱን እያለ ሲሄድ ዕለተ ትንሣኤ ያለው ሰው ሁሉ የአንድ አዳም የሚባል ሰው የልጅ ልጆች ሆነው ስለሚገኙ ወደ ኋላ እንቁጠር ብንል ዛሬ ለመተዋወቅ purpose፣ አብሮ ለመኖር purpose፣ ቋንቋችንን ለማሳደግ፣ ባህላችንን ለመጠበቅ፣ ምድር ላይ ለ management purpose የመጣ ጉዳይ እንጂ ዘላቂ ነገር አይደለም። ስለዚህ ይሄን በመረዳት ቋንቋችንን ማክበር አለብን፣ ባህላችንን መቀበል አለብን፣ ማንነታችንን መረዳት አለብን። ይሄን ስንል ስለ ዘራችን አንወቅም አይደለም፣ ስለ ዘራችንም ባህላችንንም አንጠብቅም አይደለም። ነቢያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ተዐለሙ ሚን አንሳቢኩም ማ ተሲሉነ ቢሂ አርሓመኩም፣ ስለ ዘር ግንዳችሁ ተማሩ ዝምድና መቀጠል እንድትችሉበት። ዓላማውም የምናውቀው የኛ ዘመድ የትኞቹ ናቸው ብለን ዘመዳችንን ለመቁጠር እንጂ የሰው ልጅ በጠቅላላ እንደማበጠሪያ ጥርስ እኩል ናቸው። ይሄንን ሁል ጊዜ ማስታወስ አለብን። ቅድም ባልኩት መሰረት በብሔር ውስጥ ያሉ ሰዎች ከቋንቋና ከባህላቸው ከታሪካቸው የተያዘ የጋራ ማንነት አላቸው። ሃይማኖት ተከታዮች ሙስሊምም ይሁን ክርስቲያን ከሃይማኖቱ የተነሳ የጋራ ከሃይማኖት ተከታዮች ጋር አንድ አይነት ማንነት አለው። ሀገርም አብረን ስንኖር የጋራ ኢትዮጵያዊ ማንነት አለ። በአጠቃላይ ደግሞ ምድር ላይ ያለ ሰው ሁሉ ሰው በመሆኑ ምክንያት ሰዋዊ የሆነ የጋራ ማንነት አለው። እነዚህን አራቱን አንዱን በደፈጠጥን ቁጥር የተደፈጠጠበት አካል react ማድረጉ አይቀርም። ቋንቋ የተበደለ፣ ባህል የተገፋ ብሎ ካለ ገፊ እንዳለ reaction ይኖራል። ልክ እንደ ኒውተን ፊዚክስ third law ላይ action እና reaction አይቀርም። ከዚህ ከተገፋ ያም ተደራጅቶ ይመልሳል። መሰረቱ በዚህ መልኩ አብረን ለመኖር ትልቁ መሰረቱ ፍትህ መስፈን ነው። ፍትህ ካለ ፉክክሩም ይቀንሳል። ፍትህ ካለ ሰዎች የፈለጉትን በሃይማኖታቸው፣ በብሔራቸው፣ በማንነታቸው የሚያስቡበትም ጊዜ አይኖርም። መብታቸው በትክክል ከተከበረ። መብት ካልተከበረና በደል ካለ ግን ሰዎች ምን ያስባሉ? ሰራተኞች መብታችን ተጠቃ ሲባል እንደ ሰራተኛ እንደራጅ ይላሉ። የሆነ ሰፈር ያሉ ሰዎች ችግር ሲደርስባቸው የዚህ ሰፈር ሰዎች ብለ እንደራጅና የደረሰብንን react እናርግ ይላሉ። ሌላ አካባቢ ደግሞ ስንሄድ የሆነ ብሔር ተከታዮች ቋንቋችን ተጠቃ ሲሉ ቋንቋችንን ባህላችንን ለመመከት እንደራጅ ብለው በሱ መሰረት ላይ ተደራጅተው reaction የሚመጣው ችግር ሲኖር ነው። ስለዚህ ይህን ግምት ውስጥ ከተን በተቻለ መልኩ ኢትዮጵያዊነትም ሙስሊምነት ወይ ክርስቲያንነትም ኦሮሞነት ወይ አማራነትም ሰውነትም አራቱም የሚጋጩ ነገሮች አይደሉም። የሚያጋጩ ሰዎች በ concept ደረጃ እነሱ ጋር ነው ችግር ያለው። ኢትዮጵያ እነዚህ ነገሮች ጠብቃ መሄድ ከቻለችና ሰዎች ይሄ ጉዳይ ችግር አለ ብለው ቀስቃሾች ሲቀሰቅሱ መሬት ላይ ሄደው በደልን የሚያዩ ከሆነ እውነትም ብለው ከጀርባ መሰለፋቸው አይቀርም። ሲነገራቸው ግን የሚታይ ከጠፋ ውሸታም ነህ ዞር በል ብለው ነው ወደ ጉዳያቸው የሚሄዱት። ስለዚህ መሬት ላይ ያለውን ለማስተካከል ቢያንስ ቢያንስ በእነዚህ በማንነቶችና በብሔር በሀገር ጉዳይ ላይ ጥርት ያለ ነገር ለህዝብ እናድርስ። ብዙ ጊዜ ሚዲያዎችንን ጨምሮ ብሔር ብሔርተኝነት፣ ዘር ዘረኝነት ይባላል። ምንድነው ትርጉሙ እንኳን ተብሎ define እየተደረገ አይደለም። በዚህ መልኩ ማስማማት ይቸግራል። ዝም ብለን ነው የምናወራው እንጂ ችግሩን አንፈታም። ስለሰማችሁኝ አመሰግናለሁ። ሰላም አለይኩም።
እናመሰግናለን። እንግዲህ ኡስታዝ አህመዲን ጀበል ጠቅለል ሲደረግ ኢትዮጵያ ውስጥ ያሉ ሴቶች፣ ኢትዮጵያ ያሉ ባህሎች፣ ማንነቶች፣ ወግ፣ ስርዓት፣ ቋንቋ
እንደምን አደራችሁ፣ እንደምን ዋላችሁ። እንግዲህ እዚህ ውስጥ የማያችሁ ትልልቅ አባቶቻችን፣ መምህራኖቻችን ብዙ ነገር የቀሰምንባችሁ፣ ኢትዮጵያን ስናስብ እናንተን የምናይባችሁ አባቶች፣ ወንድሞች፣ እህቶች አላችሁ። ተስፋዋም ይሄ ነው ብለን እናምናለን። አመሰግናለሁ አቶ ግርማን። የሚወራው ስለ ኢትዮጵያ ነው። ስለ ኢትዮጵያ 15 20 ደቂቃ አይደለም፣ ሰዓታት፣ ቀናት ፈጅተን ብንወያይ የሚበቃን አይደለም። ነገር ግን አገርን ስናስብ፣ ዛሬ እየኖርንበት ያለውን ተጨባጭ ስናይ፣ እንደ ማህበረሰብ እድገትን፣ የተሻለ ነገን፣ በመልካም መሸጋገርን እና ተስፋን ስናስብ ያሉ ችግሮቻችንን በመነጋገር፣ የጋራ እሴቶቻችንን በማጎልበት፣ የጠፉብንን በመፈለግ፣ እንደ አዲስ ወደፊት ለመራመድ እጅ ለእጅ በመያያዝና በመነጋገር አብረን በመሆን ብቻ ነው ይሄንን እችን ሀገር ወደ ተሻለ ደረጃ ማሸጋገር የምንችለው። የሁሉም ድርሻ ነው፣ የሁሉም ኃላፊነት፣ የሁሉም ግዴታ ነው ብዬ አምናለሁ። እኔ የጋራ የሆኑ እሴቶቻችንን በብዙ መልኩ እንግዲህ ምሁራኖች በተለያየ ደረጃ ያቀርቡታል። የመጀመሪያ ደረጃ የአንድ ማህበረሰብ ወይም የሀገራዊ እሴት፣ ሁለተኛ የማህበረሰብ እሴት፣ በሶስተኛ የግለሰብ እሴት ብለው ይቀርቡታል። እኔ እንደ ሀገር አሁን ካለንበት ሁኔታ አንጻር ሁለቱን በተለይ ሀገራዊና ማህበረሰባዊ የስነ ምግባር እሴቶቻችን ጋር፣ ለምን ብዙ ነገሮቻችን እኛነታችን ጋር ፈተና ሆነው እየመጡ ያሉት፣ እየተሸረሸሩ ያሉ የኛ እሴቶቻችን ችግር ነው ብዬ አምናለሁ። እንደ ሀገር በሚደርሱብን የተለያዩ ውጣ ውረዶች ስናልፍ ኢትዮጵያዊነታችን ትልቁ መሰረት ታሪካዊ ረዥም ጊዜ ተሞክሮ ያለን ህዝቦች ነን። ለመመለስ እድል አለን። ብዙ የምናስታውሳቸው፣ ብዙ ወደ ኋላ መለስ ብለን ብናያቸውና ብንፈልጋቸው ቆም ብለን እንድናስብ፣ ወደ ተሻለ አቅጣጫ ልንሄድ እንድንችል የሚያደርጉን መሰረት አለን። እነዛን መሰረቶች በማሰብ ነው ለመመለስ የምንቸገር ህዝቦች አይደለንም። ትናንት የመጣን ወይም ደግሞ ትናንትና ላይ ቁመን በዛ በዚህ መውጫ መግቢያ የምንፈልግ ህዝቦች አይደለንም እና በብዙ መልኩ የኛ ታሪክ ማንነት ያን እንድናይ ያደርገናል፣ እድል ይሰጠናል። ዛሬ ዓለማችን ላይ ትልቅና ሀያላን ሀገር ተብለው ከሚታሰቡት ወይም ዓለምን ከሚመሩት እንደ አሜሪካ አይነት ሀገራቶች፣ የአሜሪካ እንደ አገራዊ እሴት ብላ ያስቀመጡትን ስድስት ነጥቦች ልግለጽላችሁና ከኛ አገራዊ እሴት ጋር ራሳችንን እንድናይበት የሚያደርገንና ትልቅ እሴት ያለን ህዝቦች ነን። እንዴት ነው ወደዛ ደረጃ የምንሄደው ምለውን ያሳየናል። አሜሪካ እንደ እሴት ብለው ከሚያነሷቸው ትልቅ እሴቶቻቸው ስድስቱ ላይ የአንድ ህዝብ ሀገራዊ እሴቶች እንትኖቹን መገለጫ ብለው ከሚያነሷቸው ግለሰባዊ ነጻነት የመጀመሪያው ነው፣ አሜሪካ ላይ እሴት ብለው የሚያስቡት። ሁለተኛ ራስን ችሎ መቆም፣ በራስ መመካት። በሶስተኛ ደረጃ የስኬት እድሎችን ሁሉ በኩል እንዲያገኙ ማድረግ። አራተኛ የውድድር መንፈስ፣ ተወዳድሮ ማሸነፍ። አምስተኛ ጥሩ ህይወት መኖር፣ የምርጥ ህይወት መለኪያ የሆነ የመልካም ህይወት ጫፍ ላይ መድረስ፣ መበልጸግ ብለው ያስባሉ። ስድስተኛ ጠንክሮ መስራት፣ መልፋት፣ መትጋት። አብዛኛዎቹ ከግለኝነት ጋር ይቆራኛሉ፣ ከራስ ጋር ይቆማሉ። ስለ ራስ ብቻ እንዲጨነቁ ያደርጋሉ። ለዛም ነው ትልቅ አገር፣ ትልቅ ህዝብ፣ ዓለምን መምራት የቻለ ግን በኑሯቸው በማንነታቸው ስናይ የኛን እሴት፣ የኛን መሰረትና የኛን ማንነት ቆም ብለን እንድናይ። እኔ ዛሬ ላይ ብዙ ጊዜ ዶክተር ወዳጀነህ ጋር፣ ዶክተር ወዳጀነህ ኢትዮጵያን ሲያስብ ሁልጊዜ ሐረር ይመጣበታል። እኔ ደግሞ ሁልጊዜ ኢትዮጵያን ሳስብ ወሎ ይመጣብኛል። ብዙ ጊዜ እንደምናገረው ኢትዮጵያ እንደው ምን ብትመስል ብትገለጽ ወሎን ብትመስል እላለሁ። ይሄ አብሮነት፣ የጋራ የሆነ ማንነት፣ መከባበር እንደ ኢትዮጵያዊነት ሁሉም መገለጫዎቻችን፣ ታሪካዊ ማንነቶቻችን፣ ማሳያዎቻችን በዛም ስንሄድ ለምንድን ነው ሁሉም አካባቢውን የሚገልጸው? ተመሳሳይ የሆነ የጋራ መሰረቶች ስለነበሩን እኮ ነው። ዛሬ በዚህ በምዕራቡ ብንሄድ፣ በምስራቁ ብንሄድ፣ በሰሜኑ ብንሄድ፣ በደቡቡ ብንሄድ ሁሉም የራሱን ነገር ያቀርባል፣ ማሳያም ሆኖ ይገለጻል። ብዙ ሁላችን የምንገለጽበት ነበር። ያ እየጠፋ ሲመጣ ነው አደጋ ላይ እየወደቀ ነው። ያ ችግር ስለሆነብንና ሶስት ኢትዮጵያዊ እሴቶች እዚሁ ጋር ተያይዞ ከነሱ ንጽጽር አድርገን ሶስት ኢትዮጵያዊ እሴቶች እንደመነሻ ላንሳ። አንደኛው ሃይማኖተኝነታችን፣ ፈጣሪን መፍራታችን፣ አማኝ ህዝብ ነው። እንግዲህ የተወሰነ አካል ሊለያይ ቢችልም የቁጥሩ የፐርሰንቱን ነገር እንዳለ ይዘነው ብዙ የሚስማማበት ኢትዮጵያ ሃይማኖተኛ ህዝብ ነው። ፈሪሃ እግዚአብሔር ፈሪሃ አላህ ነው ተብሎ ይታመናል። በሁለተኛ ደረጃ አሜሪካ ከግለሰባዊ ነጻነት በተቃራኒ እኛ ጋር ያሉ ስለሌሎች መኖር፣ መተባበር፣ መተጋገዝ እነዚህ የሆነ ባህላችን ወይም የኛ ልምዶቻችን ሁለተኛ መገለጫ ነው። በሶስተኛ ደረጃ ራስን ችሎ ከመቆም ተብሎ ከሚታሰበው የአሜሪካዊ ተደጋግፎ መኖርን፣ መረዳዳትን፣ መተጋገዝን፣ አብሮነትን የበለጠ የምናይበት ነው። እነዚህ ባህሎቻችን፣ ልምዶቻችን፣ እሴቶቻችን፣ ማንነቶቻችን እንግዲህ የተገነቡት በጋራ አብሮ ከመኖር በታሪክ ውስጥ ካሳለፍናቸው የአብሮነት ሂደት የመነጩ፣ በእምነቶቻችን ከተለያየ እምነቶቻችን ተቀድተው የህይወታችን አካል የሆኑ ባህል ልምዶች ያደረግናቸው፣ እንዲሁም ደግሞ በተለያየ የውጣ ውረዶች ውስጥ አልፈን አንድኛችን አንድኛችን ጋር ፈተና ሆነን ወድቀን ተነስተን ከጥፋታችን ተምረን የገነባናቸው አብሮነታችን፣ እነዛና መሰል ሂደቶቻችን የኛ ትልቁ እሴት መገለጫዎቻችን ናቸው። ዛሬ ላይ ግን እነዛ ነገሮች በእኛ ውስጥ እየተሸረሸሩ አገር ፈተና ላይ ወድቃለች። ኢትዮጵያ የምናስባት ኢትዮጵያ በብዙ መልኩ ለችግር ተጋልጣለች። ማን ነው ይሄን የሚያክመው? ማን ነው ይሄን የሚያስተካክለው? ማን ነው ባለቤቱ? አንድ አባባል አለ። አረቦች በአባቶቹ መልካምነት የሚመጻደቅ ካለ አዎ ጥሩ ወላጆች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የምንለው ይላሉ። እነሱን መምሰል ካልቻለ የአባቶቻችን ክብር፣ አዎ የነሱ ደግነት፣ የነሱ በጎነት፣ የነሱ መልካምነት የምንኮራበት ማንነታችን ነው። ያንን ፈለግ መከተል ካልቻልን ግን እኛ እናፍራለን። እነሱ ሁልጊዜ ኩሩ ሆነው ስማቸው ከመቃብር በላይ ተነስቶ የእኛን እድሜ ጨምረው ይኖራሉ። እኛ እየኖርን እየሞትን እነሱ ደግሞ ሙተው እንዲኖሩ እንገደዳለን። ምክንያቱም ምድር እነሱን ትናፍቃለች። የእነሱን በጎነት፣ የእነሱን መልካምነት፣ የእነሱን የጣሉትን አሻራና ምድር ላይ ያስቀመጡትን ፈገግታ ሁሉም ይናፍቃል። በምድር ላይ ጥቂት እድሜ ኖረው ዘመናት ተሻጋሪ የሆነ ተጨማሪ እድሜ ሲኖሩ፣ እኛ ግን ባለን እድሜ ውስጥ የሌሎች መኖሪያ እድል ሆነን እኛ እየኖርን ሙተን እናልፋለን። ያ እንዳይሆን ምን እናድርግ? መስራት ይገባናል። እኔ ያው እንደ አንድ የእስልምና ሃይማኖት መምህር እዚች ከተማ ላይ አድጎ እንግዲህ እዚቹ ላይ ቀርቶ እኔ የእምነቱን ትምህርት የተማርኩት እዚሁ ደሴ ከተማ አረብ ገንዳ ላይ ነው። አገር አልወጣን፣ ባህር አልተሻገርን፣ ከውጭ የቀሰምነው እውቀት የለም። ኢትዮጵያዊ ማንነታችን መሰረት ነው ብለን እናስባለን። ዓለምን ስናስብ ኢትዮጵያን እውቀትን ስናስብ እዚህ ወሎን በእስልምና ሃይማኖት በክርስትናው የምናውቃቸው ነገሮች አሉ አይደለም? ወሎ ላይ እኮ አዝሃሩል ሀበሻ ይባላል። የሀበሻ ምድር አዝሃር ነው ይባላል። ትልቁ የእውቀት ማዕከል ያለው እዚች ምድር ላይ ነው። ብዙ ዑለሞች የፈለቁበት ምድር ነው። በቅርቡ የዛሬ ዓመት የሞቱ አንድ በዓለም ላይ ከቁርአን ቀጥሎ ትልቁ መጽሐፍ የሚባለው የነቢዩ ሐዲስ ነው። የነቢዩን ሐዲስ በማስተማር ዓለማችን ላይ ብቸኛ የነበሩት ሰው ሼህ መሐመድ አሊ አደም ይባላሉ። እዚህ ወራ ሃይማኖት ሰው ናቸው። ዓለም ላይ እንደሳቸው አይነት በዓለም ላይ የነቢዩን ሐዲስ ትንታኔ የሰጠ በዚህ 500 ዓመት ታሪክ ውስጥ አይገኝም። እዚህ ወራ ሃይማኖት ሰው ከየትኛውም ዩኒቨርሲቲ ተምረው ዓለም ላይ ውጭ ዓለም ላይ ዶክተሬት ያልያዙ እዚሁ ወሎ ውስጥ ነው የቀሩት። በሁሉም መነሻ አለን። እነዚህ የኛ ማንነቶች መገለጫዎች ነን። ክርስትናው ላይ ስንገባ፣ በየቤተ እምነቶቻችን ስንገባ የነበሩን አብሮነቶችና ግንኙነቶቻችን እኔ እንዳልኳችሁ እንደ አንድ የእስልምና ሃይማኖት መምህር በእስልምና ታሪክ ውስጥ ትልቅ እስልምና ሲታወስ ኢትዮጵያን አለማሰብ ከባድ ነው። ያለ ኢትዮጵያ እስልምና ምንም ስላልነበር ዝም ብለን ስም የምንሰጠው አይደለም። በዛ በፈተና ዘመን ውስጥ ነቢይ ሙሐመድ ሲጨንቃቸው ፈተና ሲደርስባቸው ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን የላኩት እዚች ምድር ነው። ለምን ኢትዮጵያን መረጧት? አንድ የታሪክ ምሁር ጠበሪ የሚባሉ ታላቅ ታሪክ ምሁር ሲጽፉ በነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሐዋርያዎቻቸው ሰሃባዎቹ ለኢትዮጵያ የሰጡት 13 ምስክርነትን ይገልጻሉ። ኢትዮጵያ በማንነቷ በዘመኑ የነበሩት ንጉስ ነጃሺ ክርስቲያን ናቸው፣ ኦርቶዶክስ እምነት ተከታይ ናቸው። ኢትዮጵያ ውስጥ ግን ይንጸባረቅ የነበረው ስሜት ያን ጊዜ እንደ መጠጊያ ለመጀመሪያ ጊዜ ለሰው ልጅ ጥገኝነት ሲሰጥ የተመረጠችበትን ነጥብ ሲያነሱ ሷሃባዎቹ ከጠቀሷቸው አምስቱ ወይም ስድስቱ ነጥቦች ከ13ቱ ውስጥ በጣም እኛን የሚገልጽ የእኛነታችን ማሳያ ስለሆነ ላንሳው። የመጀመሪያ ጠበሪ ከሚገልጹት እውነተኝነት የኢትዮጵያኖች መገለጫ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በትንቢታቸው ወይም በንግግራቸው ንቡአ ነው፣ أرض صدق وعدل ብለውታል። የእውነት ምድር ብለውታል። የእውነት ምድር የሚለው ቃል የዛን ዘመን ብቻ አይደለም። እቺ መሬት ሁልጊዜም የእውነት መገለጫ ለእውነት የቆመች ምድር ናት ብለው ነው ምስክርነት የሰጡላት። የነቢዩ ባልደረቦች እዚች ምድር ላይ መጥተው በእምነት ከነሱ የተለዩት ኢትዮጵያውያኖች የሰጧቸው የእውነተኝነት አቋም እንዲመሰክሩ አስገድዷቸዋል። እውነት ተመስክሮላቸዋል። ሁለተኛ አድል፣ ፍትህ፣ የፍትህ ምድር ተብላለች ኢትዮጵያ። أرض صدق وعدل በነቢዩ አንደበት ነው የእውነትና የፍትህ ምድር ነው ያሉት። ፍትሃዊነት፣ ፍትሃዊ መሪ የነበራት ሀገር፣ ሰዎች በፍትህ እንዲተዳደሩ የሚደረግበት፣ መልካምነት፣ ይሄ በጎነት፣ ይሄ መልካም የሆነ መሪና ህዝቦች የነበሯት ሀገር ተብሎ ተመስክሮለታል። ያ ምስክርነት እንዳልኳችሁ እምነት ሳይገድበው መገለጫ አድርጎ እንዲመረጡ ያደረገ ማንነት አለ። በአራተኛ ደረጃ የሃይማኖት ነጻነትና እኩልነት የነበረበት ሀገር፣ ለሃይማኖትና እኩልነት ለሃይማኖት ነጻነትና እኩልነት ዋስትና መሆን የቻለ ሀገር። የሃይማኖት እኩልነትና ለሃይማኖት ነጻነት ብለን ስንገልጽ ቅድም እንደገለጽኩት ነጃሺ ክርስቲያን ሆነው ሰዎች በእምነታቸው ተገፍተው በነጻ ሐሳባቸው አገራቸው ላይ ተዋርደው ሲመጡ እዚች ሀገር ላይ እምነታቸውን በነጻነት እንዲያስተናግዱ ፍትሃዊ የሆነ ብያኔና ጥበቃ የሰጡ መሪ ነበሩ። ከዛ አልፎ አምስተኛ ሰላማዊነት፣ በጣም የሰላም ሀገር ነው። ለዛ የተመረጠችበት የሰላም አገር ስለነበረች ነው። ሰላማዊ መሬት ናት። ችግር የነበረበት ሀገር አልነበረም ይላሉ ኢማም ጠበሪ ሲገልጹ። ስድስተኛ ታታሪነትና ጠንካራ ሰራተኝነት፣ በጣም ሰራተኛ ህዝቦች ነበሩ። ነቢዩ መሐመድ ባልደረቦቻቸውን ከመላካቸው በፊት የቁረይሽ አረብ ነጋዴዎች ትልቅ የንግድ ቅፍለት ነበራቸው። ኢትዮጵያ ላይ ትልቅ የንግድ ልውውጥ ነበራቸው። ለዛ ነበር መልእክተኛ ተደርጎ ንጉሱን የነቢዩን ባልደረቦች እንዲመልሱ ለጥያቄ የመጣው። እሳቸው ጋር በንግድ ልውውጥ በጓደኝነት የሚታወቅ የቁረይሹ ታላቅ ባላባት የነበረ አምር ብን አስ የሚባል ሰው ነበር። ጉቦ ነው ይዞት የመጣቸው። እጅ መንሻ ነው ይዞ የመጣው። እነዚህ ሰዎች አላግባብ ነው የወጡት ይመልሱልን ብሎ ሊጠይቋቸው። ኩሩነት የኢትዮጵያኖች መገለጫ ነው ይላሉ ኢማም ጠበሪ። ምን ማለት ነው ይላሉ?
በራሳቸው የሚተማመኑ ጠንካራ ነጋዴዎች ስለነበሩ እጅ መንሻን፣ ጉቦን ወይም ደግሞ የሰው ልጅን መብትና ጥቅም የሀገርን ክብርና ማንነት ለጥቅም ሲሉ አሳልፈው የሚሰጡ አልነበሩም ይላሉ። ለዛ ነበር የመጣላቸውን ነገር ገፍተው ሳይቀበሉ የመለሱት ይላሉ። እዚህ ፊት ለፊት የአባታችን አባ መፍቀሬን እያየኋቸው ነው። አሁን ሲገቡ እንግዲህ ትልቅ የእድሜ ባለጸጋ ናቸው። የብዙዎቻችን አባት ናቸው። እዚህ ከተማ ላይ ብዙ ትልልቅ አባቶች ይሄ እምነት ሳይሆን ሰውነት የሚቀደምበት ሀገር ስለነበር እኛ ደሴ ላይ ተወልደን ስናድግ እዚች ከተማ ላይ ስናድግ ያደግንበትን ማንነት እናውቀዋለን። ይህንን ኢትዮጵያዊ ስሪት እነዚህ የሚባለው የኢትዮጵያውያን እሴት መገለጫ ማንነቶቻችን ለኛ ማሳያዎች ናቸው። የኛ አባቶች በነበራቸው የእርስ በርስ ግንኙነት፣ የጋራ አብሮነት። ለዚህ ነው ወሎን እንደ ማሳያ ምናልባት የኢትዮጵያ ፕሬስ ድርጅት ለዚህ ኢትዮጵያዊነት መገለጫ ወሎን ሲመርጥ ዋናውንና ትክክለኛውን ቦታ መርጧል ብዬ አስባለሁ። በእውነት የተኖረ በተግባር የተገለጸ ቅድም እነዛ የገለጽኳቸው እሴቶች በሌሎች የተመሰከሩልን ምስክርነቶች ዛሬ እኛ ከምንኖርበት እውነታ ጋር ግን ለምን ተለያየ? ለምንድን ነው እዚህ ፈተና ውስጥ ወደቅን? ለምን ይሄ መገፋፋት መጣ? አገር እንደ አገር መሻገር የምንችልባቸው ማንነት አተን ነው? የምንዋሰው ነገር አስፈልጎን ነው? አይደለም። ምን ተፈጠረ? ይቹ መሬት ናት። ያ የእውነት የፍትህ ምድር የተባለችው መሬት ናት። ዛሬም እኔም እናንተ እየኖርንባት ያለችው መሬት ምን ተፈጥሮ ነው? አዎ እኛ ነን። ቅድም እንዳልኩት ለወላጆቻችን ዛሬም እየመሰከርንላቸው ነው። ለአባቶቻችንና ለቀደም ትውልዱ እየመሰከርንለት ነው። ስለዚህ ተረኞቹ ዛሬ እዚህ መሬት ላይ የቆምነው እኛ ራሳችንን ማየትና መመልከት መቻል አለብን። ስለዛ ነው እሴትን ስናወራ እሴቶች ተጠብቀው እንዲሄዱ የጋራ የሆኑ የስነ ምግባር እሴቶቻችንም ሆነ ሀገራዊ እሴቶቻችን እኛነታችንን መስለው እንዲኖሩ ልንጠብቃቸው፣ ከተበላሹ ልናስተካክላቸው፣ ከጠፉ ልንመልሳቸው። ምን የሚባል አባባል አለ መሰላችሁ? ጥበብ የጠፋች የመልካም ሰዎች ንብረት ናት፣ ባገኛችሁበት ቦታ ውሰዷት፣ ባለቤታችሁ ናት ባለቤቶች ናችሁና ይባላል። መልካሞች ሁል ጊዜ መልካምን ነገር ከየትም ቦታ ያነሳሉ። መልካም ነገር ከጠፋብን አማራጭ የለንም፣ እንፈልጋለን። ምክንያቱም የእኛነታችንን አተን እንድንፈልግ ተገደናልና። ማሳያዎች እኮ አሉን። እዚህ አባታችን ዙምራ ማህበረሰብ ላይ የምናውቃቸው ብዙ መገለጫዎች እንደ ሰው በቃ ሰው እንደ ሰው። ለምንድነው ቅጽላ ተቀጽላ ያስፈለገው? ለምንድነው ተጨማሪ ነገር ያስፈለገው? ዛሬ በየቦታው የሚደርሱት ፈተናዎቻችን እንግዲህ ለብዙ ፈተና ተጋላጭ ከሆነው አካባቢ ማህበረሰብ አንዱ እንግዲህ እዚህ አማራ ክልል ወሎ ከተለያየ አካባቢ እየተገፋ እናያለን አይደል? አሁን ድረስ ሲገደል ሲፈናቀል በሀገሩ ላይ በወገኑ በወንድሙ የውጭ ወራሪ ኃይል መጥቶ ነው ያፈናቀለው፣ የገደለው፣ የገፋው። ማንነቱ ተመርጦ በሰውነቱ ተፈልጎ ሲገደል ከማየት የበለጠ የሚያሳፍርና የሚያሳዝን ነገር አለ? ኢትዮጵያዊ በኢትዮጵያ ምድር ላይ ለምን እንዴትስ ብለን ነው ስለ ኢትዮጵያ ማውራት የምንችለው? ይህንን በትክክል ማየት ይፈልጋል። ለዚህ ነው መፍትሄው የጋራ ነው። መፍትሄው የጋራ ነው። ሁላችንም አንድ የወሎን ትውፊት ልንገራችሁ። ወሎ ስናነሳ ቅድም እንዳልኳችሁ ዑለማ ሀገር ነው። ደሴ ሼህ ሐምዛ ቦሩ የሚባሉ በጣም ተናጋሪ ሰው ነበሩ፣ ተጫዋች ናቸው። እዚህ ወሎ ወደ አምባሰል ወረድ ስትሉ እነ ሸጫሊን ታገኛላችሁ። ሸጫሊና ሼህ ሐምዛ ቦሩ ተገናኙ ይባላል። ተገናኝተው አንተ ነህ ሼህ ሐምዛ አሏቸው። አዎ እኔ ነኝ። ተጫዋች ነህ ይባላል፣ እስቲ አጫውተን አሏቸው። ሼህ ሐምዛ ኧረ እነ ሼህ ቸርቻሪ እኮ ጅምላ ነጋዴው ፊት ብዙ አይናገርም አሏቸው። እውነትም ተጫዋች ነህ አሉት። አጫውተን አሉት። እንግዲህ እናንተ ካላችሁማ ምን እናደርጋለን ብለው ቢስሚላህ ራህማን ራሂም በእስልምና ማስተምሮት ያው በክርስትናም እንደማቀው ሰባት ሰማይና ሰባት ምድር አለ። ሰባቱን ሰማይና ስድስቱን መሬት በፈጠረው ጌታ ይሁንብኝ ብለው ሲጀምሩ ቆይ ቆይ አሏቸው ሸጫሊ። መሬት ደግሞ መቼ ነው ከመቼ ወዲህ ነው ስድስት የሆነው ሲሏቸው አንዱንማ ዟሊሞቹ በዳዮቹ እየተጫወቱበት አይቆጠርም ብዬ ነው አሏቸው። ይሄ መገለጫ ዛሬ እየኖርንበት ካለው ተጨባጭ ሰዎች በበደል በግፍ ወንድም ወንድሙን አደጋ ሆኖ ስጋት ሆኖ ተስፋ መሆን ሳይችል ሲቀር ኢትዮጵያን ስናስባት በትልልቆቹ ስናስባት ነገን እንድናስብ የተሻለ ነገር ተስፋ እንድናደርግ ያደርገናል። በተቃራኒው ሲሆን እነከሌን ስናስብ ክፋቱን፣ ፈተናውን፣ መከራውን እንድናስብ ከሆነ ወድቀናል። ያን ነው አብረን መነሳት ያለብን። በጋራ ሁላችንም ወደፊት ለመራመድ መንቀሳቀስ ያለብን። በእርግጠኝነት ዛሬ የሚያይ ትናንት ማንነታችን እያለ እች ሀገር አጠፋም። እኔ እንደ አንድ ሙስሊም፣ አንዱ ክርስቲያን በመጽሐፍ ቅዱስ እንደተቀባላት ቃል የምናስባቸው ነገሮች ቢኖሩ ሁልጊዜ ኢትዮጵያ በክርስትናው በመጽሐፍ ቅዱስ በጣም ብዙ ጊዜ ተወስታለች፣ በቁርአን ውስጥ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ምስክርነት ተሰጥቷታል እያልን ብለን የምንቀመጥበት ሀገር ብቻ አይደለችም። የእኛን ስራ ትፈልጋለች። አዎ ደጋጎቹ ሰዎች በነበሩበት ጊዜ ከፍ ብላለች። ዛሬ ደግሞ በእኛ ዝቅ ብላለች። ወደ ከፍታዋ እንድትመለስ ያ የምናስባት ኢትዮጵያ እንድትመጣ ስራ ይፈልግብናል። ይቅርታ፣ መከባበር፣ እውቅና መሰጣጠት፣ አብሮነትን ማመንና በጋራ መቀበል።